ይህም በቀላሉ ቤት ውስጥ በስ ውስጥ የምትሰሩት ነው። ገበያ ላይ የምትገዙት እንደዚህ ስትቆርሱት ባዶ ነው የሚሆነው እና ቡናዬን አቀራርቤ ያለው ቡና ማፍላት ስትፈልጉ፣ የቡና ቁርስ ስትፈልጉ ልክ እንደዚህ አይነት ሰርታችሁ መብላት። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ቦምቦሊኖ እና ቆቀር እንዴት መስራት እንዳለብን ከመጀመሪያ ግብአቶቹ ወይም ደግሞ ምን አይነት ዱቄት ነው የምንጠቀመው የሚለውን ነገር ይዤላችሁ መጥቻለሁ። የቤት ሾው ቤተሰቦች like፣ share፣ ቤተሰብ መሆን እንዳይረሳ። ይሄ አንደኛ ደረጃ እሸት ይላል፣ አንደኛ ደረጃ። ስለዚህ አንደኛ ደረጃ ነው መጠቀም ያለባችሁ ዱቄት። ምክንያቱም አረብ ሀገር ያላችሁ እህቶችም ሰርታችሁ ብሉ፣ የመዳብ ቅመሞች ማለት ነው። መዳብ ቤት አሁን ሮመዳን መጥቷል። ጌማት ምናምን ስትሰሩ አብራችሁ፣ በነገራችን ላይ ጌማት መስራት የማትችሉም እንዴት እንደሚሰራ አሳያችኋለሁ፣ አስቀምጥላችኋለሁ ቀጣይ ቪዲዮ። ስለዚህ ወዶችዬ ማሮቼ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ እኔ በኪሎ አልገዛም ዱቄት፣ የፈለግኩት የአማራኝ ነገር ይቀራል እንጂ በኪሎ አልገዛም። ምክንያቱም ምን አይነት ዱቄት እንደሚሸጡልን አናውቅም። ስለዚህ ከዚህ ጋር እርድ አለ። እርድ ለመልኩ ግባት ማለት ነው። ይኸው አንድ ማንካ አረኩበት። ከዛ baking powder፣ baking powder ታውቃላችሁ መቼም። ይኸው ሁለት ማንካ አረኩበት። ማንካዋ በጣም ትንሽ ናት እንጂ አንድ ማንካ ይበቃል። እንግዲህ እዚህ ጋር yeast ወይም ካሜራ አለኝ ወይም እርሾ፣ ይኸው አረኩት። ወይኔ ለምን ነው የማይቀደደው? ይኸው አረኩት። ተከታተሉ፣ በደንብ ማየት አለባችሁ። በቃ እዚህ ጋር ሁለት እንቁላል ከሽ ከሽ እንዲል ዘይት፣ የሚረጋው ዘይት ሳይሆን ኡመር የሚባለው ዘይት፣ ስኳር ይኸው አንድ ስኒ ቆጥሬ ያመጣው አረኩበት። እንትን ያላችሁ፣ መዳብ ቤት ያላችሁ ወይም ደግሞ ኢትዮጵያ ሆናችሁ ይሄ ማሽኑ ያላችሁ ሰዎች በማሽን መምታት ትችላላችሁ። እኔ ግን ሱቅ ላይ የምትገዙት ዘይቱ original ላይሆን ይችላል። ዘይቱ ብዙ ጊዜ የተጠበሰበት ሊሆን ይችላል። እንደገና ደግሞ safety ውን የጠበቀ አቦካክ አያቦኩትም። ስለዚህ ጥሬ ጨው አድርጌያለሁ። ምክንያቱም የተፈጨ ጥሬ ጨው ስላልሆነ መጀመሪያ ከሳህኑ ላይ አማሙቼ ስለነበር ነው። ከዛ ይኸው ለልጆች ጥግብ ብለው እንዲበሉ እኔም ጥግብ ብዬ እንድበላ ስለምወድ ይኸው መልኩ ቢጫ ይሆንና ስትቆርሱት እንዴት እንደሚያምር፣ በተለይ ሲጠበስ ረጋ አርጋችሁ ከጠበሳችሁት፣ ዘይቱን ቀልቀልቀል አርጋችሁ ሳታደምቁ እንዴት እንደሚጣፍጥ እንዳትጠይቁኝ። በማር ትበሉታላችሁ፣ በሻይ ትበሉታላችሁ፣ ባገኛችሁት ነገር ይበላል ማለት ነው። እንዴት እንደሚጣፍጥ እና ውዶችዬ አዳዲስ ነገሮችን ይዤላችሁ እንድመጣ ቤተሰብ መሆን፣ ቤተሰብ ስትሆኑ አዲስ ነገር ሲለቀቅ ይመጣላችኋል ማለት ነው። ቤተሰብ መሆን እንዳይረሳ። Like share፣ like share ካረጋችሁ በኋላ የደወል ምልክቷን ንኩ፣ ትኩስ ትኩስ ቪዲዮ እንዲደርሳችሁ። እና ውዶችዬ መታሸት አለበት በደንብ በደንብ፣ አያችሁት? በደንብ በጣም ድርቅ ማለት የለበትም፣ በጣም ለላ ማለት የለበትም። ምክንያቱም እንዲህ ስትቆርሱት ፍርሽርክ ፍሽርክ ፍሽርክ እንዲል ማለት ነው። በጣም አቅም ይጠይቃል። አያችሁት? ሊጡ ራሱ እንዴት እንደሚያምር እዩት። ይሄ ውዶች እያያችሁት ከእጄ ለቋል። አሁን ይሄ ግማሽ ሰዓት ወይም አንድ ሰዓት እንዳየሩ ሁኔታ። አሁን እዚህ በጣም ሙቀት ስለሆነ ግማሽ ሰዓት ይበቃዋል። ከግማሽ ሰዓት በኋላ እየቆራረጥኩ እየጠቀለልኩ እንዴት እንደምጠብሰው አሳያችኋለሁ። እጃችሁን እስከሚለቃችሁ ድረስ ነው የምታቦኩት። ስታቦኩ በቃ ልክ እንደዚህ በጣም ያላላ በጣም ያልደረቀ። ስለዚህ አሁን ይሄ እኔ ፊስታል ስለሌለኝ እንደዚህ ዘጋዋለሁ። በቃ ይኸው ማሮቼ ቦክቷል፣ ተነስቷል። ስለ ወደታች እንትን ስላልኩት ነው። ከዛ ይህን ዘይት ትቀባላችሁ። እንደዚህ ትቆራርጣላችሁ ማለት ነው። እንደዚህ ታደርጉና ፊስታል ከላይ ላይ ከድናችሁ ለ5 ደቂቃ ለ10 ደቂቃ ትቆያላችሁ ማለት ነው። ከዛ ይሄ የሚሸጥ ቢሆን እንደዚህ ትላልቅ አይደረግም። ይሄ የቤት ስለሆነ ነው ትላልቅ ያደረኩት። እሺ፣ ስለዚህ እንደዚህ ትቆራርጣላችሁ። ይሄ እንደዚህ ትላልቅ ትላልቅ ተሰርቶ ገበያ ላይ 40 ብር ነው የሚሸጠው። በትናንሹ ሲሸጥ ደግሞ 15 ብር ይሸጣል። ይህ እንደዚህ ትላልቅ ሆኖ safety ያለው ምናምን 40 ብር ነው የሚሸጠው። እና ውድ የመዳም ቅመሞች ቤት አሁን ሮመዳን ገብቷል። እንኳን ይችን ጾም ለመጾም ለዚች ቀን አደረሳችሁ ሙስሊም ቤተሰቦችን። እና እንግዲህ አረብ ሀገር ያላችሁ ክርስቲያኑ ሙስሊምም ከመዳም ቤት የምትሰሩ ጌማት ምናምን የሚባል ይሄ የሚጠባበስ ምናምን መስራታችሁ አይቀርም። ስለዚህ በዛው በጎን ቡክት ታረጉና ከፍርሙ ስር ታቆዩና ልክ ጌማቱን ምናምን ጠብሳችሁ ስትጨርሱ በጋለው ዘይት ይሄን ቆረጥ ቆረጥ አርጋችሁ ጥብስ አርጋችሁ ጥሩ መዳብ ከሆነች ከቀመሰችሁም ስሩ ትላችኋለች። ስለዚህ ይኸው እንደዚህ ያምራል። ይኸው እንዴት እንደሚያምር ይኸው ማሮች፣ አሁን ይህንን እንጥዳለን። ኡመርዬ ኡመር ይላል ይህ ዘይት። ስለዚህ በጣም የምንወደው ዘይት ነው። እንግዲህ ኢኮኖሚ ከገብሬ ጋር የምንጣለው በዘይት ነው። ለእናንተ ብዬ ይኸው 1800 የገዛሁትን ዘይት ይኸው እያባከንኩ ነው ለእናንተ ብዬ ማለት ነው። ከዚህ ጋር ይሄ ፊስታል ስለሌለኝ ጎማ ከድኜ ቆየሁ። ይሄን ታውቃላችሁ መቼም ሁላችሁም። ይሄን እንደዚህ እንደዚህ አድርጌዋለሁ። ለምን ሁሉን ያላደረኩት ቦታ ስለሌለኝ ነው። ከዛ አሁን ይችን አደርጋታለሁ እንደዚህ ይኸው ላሳያችሁ ብዬ ነው። በቃ እንደዚህ ቁጭ። አሁን እንዴት እንደምጠብሰው ታያላችሁ። ምክንያቱም እንደዚህ ያደረኩበት ምክንያት ቀጥታ ብከተው ትንሽ ላይነፋልኝ ይችላል። እንደዚህ አድርጌ ካቆየሁት ግን ብድግ አድርጌ ጣል ሳደርገው ሊነፋልኝ ይችላል። አሁን እንዴት እንደሚያምር እንዴት እንደ ብስኩት እንደሚያምር እናያለን አብረን። ከተበላሸም አብረን ነው የምናየው፣ ጥሩ ከሆነም አብረን ነው የምናየው። ሁልጊዜ ነው የምሰራው እንደዚህ አድርጌ ነው። ስለዚህ ዘይቱ መጋሉን check እናደርግና በጋዝ ላደርገው ነበረ፣ ግን ጋዝ ያልቅብኛል፣ ይጨርስብኛል ጋዜን። እንዴ ጋዝ 4500 ያው አሁን 5000 ይገባል። ቀጣይ ሳስሞላ እንደዛ ነው የሚሞላው። ስለዚህ ዘይት እንዳያልቅብኝ ብዬ ቆጥቤ ነው በእሳት የመጣሁት ዘመናዊ kitchen የገባሁት ማለት ነው። እናንተ ዋናው ቁም ነገሩን አይደለም ማየት የምትፈልጉት። አሁን እቺ ናት መጀመሪያ ያስተካከልኳት። እስኪ ዘይቱ በደንብ አልጋለም፣ በደንብ አልጋለም ዘይቱ ግን it's okay፣ ችግር የለውም። ለኝ እስከዛ በቃ እንደዚህ በጣም አላሰፋውም፣ የቤት ስለሆነ እንደዚህ። እሺ። እና ውዶችዬ እኔ ስደት ከመሄዴ በፊት ይህን ነገር እሰራው ነበረ። በጣም ሰው ቁሞ ነበር፣ በወረፋ ነበር የሚወስደው እና በእንጨት የማይሰራ የሚመስላችሁ ሰዎች ይሰራል በእንጨት። እኔ ቢያንስ 100 ኪሎ ነበር የምጨርሰው በቀን። የገብሬ ወንድም ነበር የሚያቦካልኝ። ጎንደር መጥቶ ነበር የገብሬ ወንድም። አሁን የስኳር ማናጀር ሆኖ ተሾመ። እናላችኋለሁ ውዶችዬ። ይኸው ለኢኮኖሚው እንደዚህ አያችሁ እንዴት እንደሚያምር wow! ያምራል። ተነፋ ከተነፋ ያምራል። ምክንያቱም እኔ ሽጬ ከጨረስኩ በኋላ ነበረ ጎንደር የማክሰኝት ልጅ የሆናችሁ የእንፍራዝ ልጅ የሆናችሁ ማለት ነው ታውቁኛላችሁ። እኔ ሽጬ ከጨረስኩ በኋላ ሻወር ወስጄ ምን ብዬ ፏ ብዬ ቡናዬን ካፈላለሁ በኋላ ነበረ ጎረቤቶች የሚሸጡት። እኔ በጣም ነበር ስኳር አረግበታለሁ፣ ማር አረግበታለሁ፣ የማላረግበት ቅመማ ቅመም የለም። በጣም ነው የሚጣፍጠው። ጥቁር አዝሙድ አረግበታለሁ። በጣም ነበር የሚጣፍጠው። እና ይኸው ማሮች እንደዚህ እና ደግሞ አላሳንሰውም የነበር ምክንያቱም ከብዛት ጥራቱ አይደለ ተሎ ሽጬ ተሎ ቶሎ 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 አዲስ አዲስ ነገር እንትን ማለት ነበር የምፈልገውና ብዙም እንትን አልለውም የነበር። እዚህ ጋር በሰለ፣ እዚህ ጋር በሰለ። ብረት አለ ግን እኔ ብረት አልፈልግም። ይሄን ነው የምጠቀመው። እያችሁት wow ቤትዬ ትለያለሽ። ሙያ እኮ ከነ ጎራዲት ነው ያለው። ሙያ ከነ ጎራዲት። ዝም ብላችሁ ዩቱቤን አታሳድጉማ። ገና ብዙ ነገር አሳያችኋለሁ። ፓስታ ራሱ ሳትገዙ ዱቄት ገዝታችሁ ፓስታ እንዴት እንደሚሰራ አሳያችኋለሁ። ቤት ውስጥ መኮረኒ ፓስታ። እግዚአብሔር ይቀጥላል፣ የኔ ቪዲዮ ይቀጥላል። ግን አታበረታቱኝም። ስለማታበረታቱኝ ነው እንጂ ፓስታና መኮረኒውን የማልሰራው። እሰራዋለሁ ቤቴ ውስጥ ግን ለራሴ ነው ሰርቼ የምበለው። ቪዲዮ ሰርቼ አልፖሰትኩም። ለልጆቼ ቁርስ፣ ለባሌ ቁርስ ስቴ ሁሌ ባሌ ፍርፍር መብላት አለበት። ውዶችዬ እንደዚህ አድርጋችሁ ተፈራ ብሉ። ማሮችዬ ውዶችዬ ይሄው የሰራሁት ጣፋጭ ቦምቦሊኖ ይባላል። እነ ማሮቼ ሌላውንም ላሳያችሁ ከፈለጋችሁ። ስለዚህ ዳይ ወደ አሰራሩ